እንዴት አድርገን ሳምቡሳ እንደምንሰራ ነው። እዚህ ጋር እንደምታዩት የተለያየ አትክልቶች ከታትፍ ያለው፣ እዚህ ጋር የሚያቃጥል ቃሪያ አለኝ። ብዙ አይነት ነው ያለኝ። የአተር ክክ፣ አተር ክኩን ቀቅየዋለሁ። ሽንኩርት አለኝ። የተለያዩ ቃሪያዎች አሉኝ። ካሮት፣ ጎመን አለኝ። በጣም የሚጣፍጥ ነው። አሁን እዚህ ጋር መጥበሻችንን አድርገን ትንሽ ዘይት ሳናበዛ በመቀጠል እዚህ ጋር ሽንኩርቴን ጨምሬ እንደዚህ አድርጌ በደንብ አድርጌ አቁላለዋለሁ። ያው በደንብ አላበስለውም። ያው በቅደም ተከተል እየጨመርን አትክልቶቻችንን እናበስላለን። እንደዚህ ትንሽ ማሰል ማሰል አረግና ትንሽ ከበሰለልኝ ቀጥዬ የአትክልቶችን እጨምራለሁ። እዚህ ጋር የተጠቀምኩት የተፈጨ ነጭ ሽንኩርትና ትንሽ በርበሬ፣ ትንሽ እርድ፣ ጨው ነው የተጠቀምኩት። በመቀጠል እንደዚህ ትንሽ እንዳቁላላ ነው። ያው በቅደም ተከተል ነው የምንጨምረው አትክልቶቻችንን። አሁን እዚህ ጋር ምን እጨምራለሁ? በመቀጠል ካሮት እጨምራለሁ። ካሮቴን ትንሽ ደቀቅ አድርጌ ነው የከተፍኩት። በጣም የሚጣፍጥ ነው፣ ትወዱታላችሁ። ትንሽ እንደዚህ እንዳቁላላ ነው። በመቀጠል ያው በቅደም ተከተል ስለሆነ ብዙም አንጥብስ እንዲል ብስል እንዲል አናደርገውም። ትንሽ ትንሽ ነው ያው ገልበጥ ገልበጥ ነው የምናደርገው በኋላ ላይ ስለምንጠብሰው ማለት ነው። በጣም የሚጣፍጥ ነው፣ ትወዱታላችሁ። አትክልት ነው፣ እንደዚሁም ለጾም ይሆናል። ለጾማችን አሁን ላይ በጣም የምትወዱት ምግብ ነው። ሰርታችሁ ሞክሩት። ሁሉ ነገር ቤታችን የምናገኛቸው ነገሮች ናቸው። እዚህ ጋር ደግሞ ጎመን ትንሽ ደቀቅ አድርጌ ከትፍ ያለው ጎመን በጣም የሚጣፍጥ ነው። እንደዚህ አሁን ይሄ እንደምታይ ክድን አድርጌው እንደዚህ በስሎልኛል። ብዙ አላበስለውም እንደነገርኳችሁ። በጣም የሚጣፍጥና ለጤና ተስማሚ የሚሆን ነው። ያው ቀላል አሰራሩ ቀላል። እንደዚህ ትንሽ እንዳቁላላት አሁንም ቀጥዬ ያው በቅደም ተከተል ነው እንዳልኳችሁ የምጨምራቸው። እዚህ ጋር የተቀቀለ አተር ክክ ነው ያለኝ። አተር ክክ በጣም ነው የሚጣፍጠው እንደዚህ ሳምቡሳ ሲሰራበት በጣም ያው ሁሉ ነገር ቤታችን የምናገኛቸው ናቸው። እንደዚህ በነገራችን ላይ subscribe እያደረጋችሁ አይደለም። አዲስ የምታዩ ቪዲዮ ይታያል፣ ግን subscribe አታደርጉም። Subscribe ስታደርጉ ታበረታቱኛላችሁ፣ እንደዚሁም በአዲስ ቪዲዮ እንድመጣ ታደርጉኛላችሁ። ያው አበረታቱኝ። አዲስ የሆናችሁ subscribe አድርጉ። እንደዚሁም የቆያችሁ like፣ share ማድረግ አትርሱ። እዚህ ጋር ደግሞ የተለያዩ ቃሪያዎች አሉኝ። ያው ያላችሁን መጠቀም ትችላላችሁ። እኔ ያው ስለ ቤት ያሉኝን ነው። የተለያዩ ፓፕሪካ ቃሪያ ነው የተጠቀምኩት ወይም የፈረንጅ ቃሪያ። እንደዚህ ያው ሁሉንም ገልበጥ ገልበጥ ነው የማደርገው። እንደነገርኳችሁ ብስል አላደርገውም፣ ያው በኋላ ላይ ስለምጠብሰው በዘይት። ያው ትንሽ እንደዚህ ከደን እናደርገዋለን በእንፋሎት እንዲበስልልን። ይኸው ትንሽ እንደዚህ አድርጌ አሁን የሚያቃጥል ቃሪያ አደርግበታለሁ። እንደገና ደግሞ እዚህ ጋር ሽንኩርት፣ እርጥብ ሽንኩርት ወይም የእሸት ሽንኩርት ማለት ነው። ወይም እንደዚሁ እንትን መተው ትችላላችሁ። እሱ ያው ግዴታ አይደለም። ይኸው እንደምታዩት አሁን በጣም ብስል ብሎልናል። እንደዚህ ብስል ስላችሁ ብስል ሳይሆን ብዙ አይደለም፣ ያው ትንሽ እንዲገላበጥና ትንሽ በእንፋሎቱ እንዲበስል ነው እንጂ ብዙ አላበስለውም። እንደነገርኳችሁ ያው ዋናው እንዲበስል የሚፈለገው አተር ክካችን ነው። በመቀጠል እዚህ ጋር ቂጣ እኔ የተዘጋጀውን ነው የገዛሁት። እናንተ ቤትም መስራት ይቻላል። እንዴት እንደምትሰሩትም ከዚህ በፊት አሳይቻችኋለሁ። እንደውም ካላያችሁት ዩቲዩብ ቪዲዮውን እንደዚህ አሰራሩን ሰርቼ የጎመን ሽልጦ ብዬ ወይም የጎመን አምባሻ ብዬ ሰራሁት አለ። በጣም በቀላል መስራት ትችላል። ይሄንን አትክልቱን እንደዚህ መጠቅለል አይጠበቅባችሁም። በቀላሉ እንዴት አድርጌ እንደሰራሁት ከዚህ በፊት ሰርቻለሁ። ቪዲዮውን ወደታች ወርዳችሁ ማየት ትችላላችሁ በቀላሉ። እዚህ ጋር ትንሽ ሊጥ ቀጠን አድርጌያለሁ። ትንሽ ዱቄት እና ይሄ የሰራ ነው። እንደዚህ ሶስት ማዕዘን ነው የቆረጥኩት እኔ፣ ምክንያቱም እንደ ሳምቡሳ ሳይሆን በቀላሉ እንደ roll ነው የምጠቀልለው እኔ በቀላሉ። ያው አንደኛ ለስራ የሚያፈጥነናል፣ ግዴታ እንደ ሳምቡሳ ወይም ቅርጽ መያዝ የለበትም። ይሄንን በነገራችን ላይ ልጆች በጣም ነው የሚወዱት። እንደዚሁም ለምሳ እዚህ ጋር በተለያየ በ cheese ፋታ መስራት ትችላላችሁ። ፍስክ ከሆነ ለልጆቻችሁ በዶሮ መስራት ትችላላችሁ። እንደምታዩት እዚህ ጋር ይሄው እንደዚህ አድርጌ በቀላሉ ዘይት አድርጌ፣ ያው አላሳያችሁም፣ ዘይቱ ሲግል እንደዚህ አድርጌ ጨምሬዋለሁ። እንደምታዩት እንደዚህ አድርጌ በቀላሉ በቃ 5 ደቂቃ የማይፈጅ እንዲህ አድርጌ ጠብሼዋለሁ። በጣም ነው የሚጣፍጠው። በነገራችን ላይ ልጆችም ራሱ ወደውት በሁለት አይነት ነው የሰራሁት። ለልጆችም ሰርቻለሁ በ cheese። ይሄ ግን ያው ለጾመኛ የሚሆን ነው። እንደምታዩት ይኸውላችሁ በጣም ይጣፍጥና crispy ነው የሆነው። በጣም ድርቅ ያለ ነው ውስጡ እንደምታዩት እንግዲህ በጣም አሪፍ አትክልት ነው። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ።